እነዛ ራስን እንዳትጠላና እንድትወድ የሚያደርጉ ነገሮች የመጀመሪያው ነገር የምትፈልገውን ነገር ማወቅ ነው። ስለዚህ ከሰዎች ጋር ያለህን ነገር በተቻለ መጠን ማስተካከል ይጠበቅብሃል። ከራሱ ጋር የተጣላ ሰው ሰላም አይኖረውም። በባህሪህም ደግሞ ስህተት የሌለብህ አድርጎ ግን አልፈጠረህም። ከራስ ጋር መታረቅ ማለት ውስጥ ካለው ሀሳብ፣ ትክክለኛው ሀሳብ ከሚመስልህ ሀሳብ፣ እኔን ያሳድገኛል ብለህ ከምታስበው ሀሳብ፣ እኔን ጥሩ ደረጃ ያደርሰኛል ብለህ ከምታስበው ሀሳብ ጋር መስማማት ነው። ይህንን ማድረግ ሳትችል በቀረህ ቁጥርና ሁል ጊዜ በተጨናነክ ቁጥር ከራስ ጋር መጣላት ያመጣል። ያ መነጫነጭ፣ ማዘን፣ መተከዞችን እንደዚህ አይነት ስሜቶችን ይፈጥርብሃል። ስለዚህ ከራስ ጋር መታረቅ ስንል ከራሳችን ከምንፈልገው ከእውነተኛው ምኞታችንና ፍላጎታችን ጋር መገናኘት ማለት ነው። ያን ስናደርግ መጨነቁ ማዘኑ ይቀራል። በጣም ደስተኛ ነው የምንሆነው። ምክንያቱም የምንፈልገውን ትክክለኛ እንደርስበታለን ብለን የምናስበው ህልማችን ጋር እየሄድን እንደሆነ ስለሚሰማን። ብዙ ሰዎች ለምሳሌ ህልማቸውን እንዳያሳኩ የሚያደርጉ ነገሮች አሉ። እንዲሁ ጊዜ የሚያጠፉ ነገሮች ፌስቡክ ይጠቀማሉ፣ ቲክቶክ ላይ ብዙ ጊዜ ያጠፋሉ፣ ቲቪ በማየት ያሳልፋሉ። እነዚህን እያደረግክ የምታሳልፍ ስትሆን ከራስህ ጋር መጣላት ትጀምራለህ። ምክንያቱም አንተ ትክክለኛ ህልም ካለ፣ የምትፈልገው ነገር ካለ፣ የሆነ ቦታ ደርስበታለሁ የምትለው ነገር ካለ እነዚህ ነገሮች በጣም ወደኋላ ይጎትቱሃል። እነዚህ ነገሮች ባደረግክበት ሰዓት ለጊዜው ሰላም ሊሰማ ይችላል፣ ለጊዜው ደስ ሊልህ ይችላል። ግን በኋላ የምትፈልገው ቦታ ላይ እንዳትደርስ እንቅፋት ስለሚሆኑብህ፣ ወደኋላ ስለሚጎትቱ ከነሱ ሀሳቦች በመነሳት መጣላት ትጀምራለህ ከራስህ ጋር። ሰው የምፈልገው ሌላ ነው፣ ማደርገው ሌላ ነው ማለት ትጀምራለህ። ሰው የሚፈልገው ነገርንና እያደረገው ያሉት ነገሮች ሳይጣጣሙ ሲቀሩ መለያየት ይመጣል። በመለያየቶች ውስጥ ደግሞ መጣላት ይመጣል። በመጣላት ውስጥ ደግሞ ህይወትን መጥላት፣ መጨነቅ፣ ማዘን፣ ሌሎች ነገሮች ይመጣሉ። ስለዚህ ራስህን እንዳትጠላ የሚያደርጉህን ነገሮች ደግሞ ልነግርህ እችላለሁ። እነዛ ራስን እንዳትጠላና እንድትወድ የሚያደርጉ ነገሮች የመጀመሪያው ነገር የምትፈልገውን ነገር ማወቅ ነው። ትክክለኛ የምትፈልገውን ነገር እስካወቅክ ድረስ ደግሞ የምትፈልገውን ነገር ያወቅክ ከሆነ መወሰን አለብህ። እነዛን ነገሮች ለማድረግ መወሰን አለብህ። አዎ ደስ አይሉም። አዎ ደስ የማይሉ ነገሮች አሏቸው። አዎ የማይመች ነገር አለው። አዎ ይቆረቁረሃል። ሁሌ ሰላም በሰዓቱ ስትሰራው ደስ ላይልህ ይችላል። ግን በጣም በህይወትህ ይጠቅሙሃል። የሆነ ሰዓት ታዝንና የሆነ ሰዓት በጣም ትደሰታለህ። Just አንድ ዓመት ብታዝን ሙሉ እድሜህን ደግሞ ትደሰታለህ። እንደዚህ ያህል ሰላም የሚሰጡህን ነገሮች ማድረግ ትጀምራለህ ማለት ነው። ከዛ ባሻገር የምትፈልጋቸውን ነገሮች ወስነህ ከማድረግ አንጻር ይህንን ነው የምታደርገው። ሌላው ውስጥ ሰላም የማይሰጡ ነገሮች በጣም ራስ ወዳድ ከሆንክና ከሰዎች ጋር ያለህ መግባባት በጣም ጥሩ ውስጥ ካልሆነ ሁልጊዜ ከራስ ጋር መጣላት ትጀምራለህ። እንዲህ ባልተናገርኩ፣ እንዲህ ባላደረግኩ፣ እንዲህ ባልሆንኩ ማለት ትጀምራለህ። ስለዚህ ከሰዎች ጋር ያለህን ነገር በተቻለ መጠን ማስተካከል ይጠበቅብሃል። ከሰዎች ጋር ያለህ ግንኙነት ሁልጊዜ ሰላማዊ ቢሆን ይመረጣል። በተቻለን ሁሉ ሰላም አድርገን ነው መሄድ ያለብን ራሳችንን። ነገር ግን ደግሞ ከራሳችን ጋር የተጣላንበት ጉዳይ የሰው ጉዳይ ከሆነ፣ ለምሳሌ ከሰው ጋር ተጣልተን ከሆነ ለራሳችን ይቅርታ ማድረግ አለብን። ምክንያቱም ሰው ይሳሳታል፣ ሰው ይሳሳታል፣ በጣም ይሳሳታል። እኛ ከጠበቅንበት ነገር ውጪ በሆነ መንገድ፣ ባላሰብነው መንገድ፣ ባልጠበቅነው መንገድ እና በጣም ሊያስከፋን በሚችል መንገድ አንዳንድ ጊዜ ሁኔታዎች ይፈጠራሉ፣ የሆኑ case ኦች ይከሰታሉ እና እነዛን ተመልክተን በወሰድነው እርምጃና ባደረግነው ውሳኔ ውስጥ እስከ መጨረሻው ድረስ ተስፋ ቆርጠን እንዳንቀር ለራሳችን ይቅርታ ማድረግ አለብን። ከምንም በላይ ትልቁ ጉዳይ ማንነትህን ማወቅ ነው። ደስተኛ የማይሆን ሰው፣ ከራሱ ጋር የተጣላ ሰው ሰላም አይኖረውም። ከራሱ አልፎ ሌላ ሰዎችን ይረብሻል። ሌላ ሰዎችን መረበሽ ብቻ አይደለም፣ እቺ ምድር ታስጠላዋለች። ከመኖር ይልቅ አለመኖርን ነው የሚመርጠው። ይሄ ሁሉ የሚሆነው ግን በጣም ቀላል የሆኑ ነገሮችን ማድረግ አቅቶን ነው። በነገራችን ላይ አንዳንድ ጊዜ ራሳቸውን እስከ ማጥፋት የሚደርሱ ሰዎች case ኣቸውን ብናጠናው በጣም ኢምንት ነው የሚሆንብን። ኢምንት፣ በጣም ትንንሽ ነገሮች ናቸው ትልልቅ እርምጃ ላይ የሚያስደርሱ። ለራስህ ይቅርታ ማድረግ ያለብህ ከምንም በላይ ራስህን እንዳታጠፋ ይጠብቅሃል። ራስህን እንዳትጠላ ይጠብቅሃል።
በጣም ትልቅ potential ያለህ እንደሆንክና ሁልጊዜ ከስህተትህ በኋላ ወደ ትልቅ ደረጃ መድረስ እንደምትችል ይነግርሃል። ለራስህ ይቅርታ ካላረክለት ግን ያለህን አቅም ያለህን ደረጃ አታውቀውም። እንድትረሳው እንድትጠላውም ያደርግሃል ራስህን። ከዛ ባለፈ ደግሞ ከሰዎች ጋር ባለህ ግንኙነት ትልቅ ሚና ይጫወታል ለራስህ ይቅርታ ማድረግ። ከሰዎች ጋር ባለህ ግንኙነት ውስጥ እንዳትግባባ በሆንክ መጠን የማግኘት እድልህ፣ ከሰዎች ልታገኛቸው የሚገቡ ነገሮች ካሉ፣ ከሰዎች ጋር አብረህ ልታሳካቸው የምትፈልጋቸው ነገሮች ካሉ በጭራሽ እንቅፋት ይሆንብሃል። ብቻህን ብቻ የምትሰራው ነገር የለም እዚህ ምድር ላይ ሲጀምር። ስለዚህ ከሰዎች ጋር እስከሰራህ ደግሞ ድረስ ከሰዎች ጋር ያለ መግባባት ከራስህ ስሜት ጋር ነው የሚገናኘው። አንተ በስሜትህ በውስጥ ሀሳብ ደስተኛ ካልሆንክ ሌላውን ሰው መረበሽ አይቀርም። ስለዚህ ጥንቃቄ ማድረግ የሚያስፈልግህ ከዚህም አንጻር ነው። ሌላው ከራስህ ጋር ከተጣላህ ዞሮ ዞሮ ከአምላክህ ጋር መጣላትህ አይቀርም። አሁን ትልቁ point ያለው ምክንያቱም ራስህን ትጠለዋለህ፣ ሰው መሆንህን ትጠለዋለህ። ሰው ሆነህ ስለመፈጠርህም ቅራኔ ይመጣብሃል በውስጥህ። አንተ ደግሞ አንተን አልፈጠርክም። አንተ አይደለም ራስህን የሰራኸው፣ የተፈጠርክ ነህ እንጂ ፈጣሪ አይደለህም። ስለዚህ ተፈጥረህ እስከሆነ ድረስ ደግሞ ከፈጣሪ ጋር የሚያጣሉህን ሀሳቦች ማምጣት ትጀምራለህ። እኔ ሰው ሆኜ ባልተፈጠርኩ ኖሮ፣ እዚህ ምድር ላይ ባልኖርኩ ኖሮ፣ ራሴን ባጠፋስ የሚል አይነት በጣም መጥፎ ሀሳቦች ወደ አንተ ይመጡብሃል። ግን ልክ አይደለም። እነዚህ አይነት ነገሮች ልክ አይደለም ስንል ከምን አንጻር ነው? አንደኛ የማትሳሳት አድርጎ አይደለም የፈጠረ፣ ይሄን ማወቅ አለብህ። ሰው አድርጎ ፈጥሮሃል። አዎ፣ በዚህ ስህተት የለም። በጣም ልዩ ፍጥረት አድርጎ ነው የፈጠረህ። አዎ፣ ትክክል። ግን ደግሞ ምንም የምታውቅ፣ ሁሉንም ዓለም ላይ የሚሆነውን ነገር የምታውቅ፣ በባህሪህም ደግሞ ስህተት የሌለብህ አድርጎ ግን አልፈጠረህም። ስለዚህ ስህተቶችህን እያረምክ እየተማርክባቸው የምትሄድባቸው ነው የሚሆኑት። ስህተቶችህን ለመውደቂያ የበለጠ ለመውደቂያ ማድረግ የለብህም። ለምሳሌ አንድ ሰው የቶማስ ኤዲሰንን ታሪክ እንውሰድ። ቶማስ ኤዲሰን ምንድን ነው ያደረገው? አምፖል ለማብራት፣ አንድ አምፖል ለመፍጠር ወይም አንድ የሚበራን ነገር ለመስራት ምን ያህል ነው የተሳሳተው? አንዳንድ ጊዜ አንዳንድ መጽሐፍት 1000 ይላሉ፣ አንዳንዶቹ 10,000 ይላሉ። Anyways በሺህ ቤት ተሳስቷል። በሺህ ቤት እየተሳሳተ ግን ያቀረባቸው ምክንያቶች ወይ ደግሞ ለዛ ማስረጃ አድርጎ ያቀረበው reason ምንድን ነው? ምክንያት ምንድን ነው? መሳሳቶቼ ድካሞቼ ናቸው አለ ወይ? መሳሳቶቼ የበለጠ ወደ ውድቀት ወሰዱኝ አለ ወይ? አይደለም። አምፖል የማይፈጠርበትን ወይም አምፖሉ የማይበራበትን ሌላ ብዙ መንገዶች እንዳውቅ ነው ያደረገኝ ብለዋል። ስለዚህ ውድቀቶችህን ለመጥፊያ ማድረግ የለብህም። ዳግም ለምትነሳበት ሌላ እውቀት ማወቂያ መንገዶች እንደሆነ ተረድተህ የተሻለ ህይወት ለመኖር ነው ምክንያት ማድረግ ያለብህ ነው። ከራስህ ጋር ካልታረክ ምን ያህል አቅም እንዳለህ አታውቅም። ምን ያህል መስራት እንደምትችል አታውቅም። ምን ያህል በምድር ላይ ስትኖር ልታውቅ የሚገባህን ነገሮች ማወቅ እንደምትችል ከስህተቶች አታውቅም ማለት ነው። ስለዚህ በዚህ ትሳሳታለህ። በዚህ ስህተቶችህ ደግሞ ውድቀቶችን ታፋጥናለህ። ከዛ መጨረሻ ላይ ራስን ትጠላለህ፣ ራስን ታጠፋለህ። Case ኦቹ እንደዚህ ናቸው። በነገራችን ላይ አሁን ብዙ ሰዎች እዚህ ምድር ላይ ሲኖሩ እየተወሳሰበባቸው የሚሄዱ ጉዳዮች መነሻቸው በጣም ትንንሽ ነው የሚሆኑት። አንድ ሰው ስህተቱን በአግባቡ ያለመረዳት ችግር፣ ከዛ ስህተቶችን ደግሞ እማርባቸዋለሁ ብሎ ያለመረዳት ችግር ትልቅ ትልቅ ምክንያቶች ናቸው ለእንደዚህ አይነት ጉዳዮች። ከዛ ባለፈ ለራስ ይቅርታ ማድረግ ማለት የምትፈልገውን ነገር የማድረግና ያለማድረግ ጉዳይ ላይ ትልቅ ነጥብ ሆኖ ይያዛል። የምትፈልገውን የማትፈልገውን ነገር ለይቶ ማወቅ። የምትፈልገውን ነገር ካላደረግ ሁልጊዜ ሰላም አይኖርህም። አሁን ከራስ ጋር የሚያጣላህ አንዱ ትልቁ ጉዳይ ይሄ ነው። ስህተት አንዱ ጉዳይ ነው። እንዴት እሳሳታለሁ፣ መሳሳት አልነበረብኝም የሚለው አንድ ጉዳይ ነው። ሌላ ደግሞ ብዙ ሰዎች ላይ ችግር የሚሆነው ነገር የምፈልገውን ነገር አላደርገውም የሚል ነው። የምትፈልገውን እንድታደርግ ምንድነው መደረግ ያለበት? የምትፈልገው ነገር ማለት ወደ ትልቅ ህልምህ፣ ወደ ትልቅ ራዕይህ ሊያደርስ የሚችለው መንገድ፣ መሄድ የምትፈልገው መንገድ እንዴት ነው መሄድ የምችለው ነው ሊሆን የሚችለው አይደለም። በጣም ቀላል ነው፣ ከባድ አይደለም። የመጀመሪያውና ዋነኛው ነገር ማንነትህን ማወቅ ነው። የት ነው ያለኸው? አንተ ምን አይነት ደረጃ ላይ ነው ያለኸው? ህልምህን ለማሳካት ስታስብ መጀመሪያ የቱ ጋር እንዳለህ ማወቅ ነው ያለብህ። ከዛ በኋላ በዛ ውስጥ ደግሞ እንዴት ነው መሄደው የሚለውን ነገር መረዳት ነው። ከዛ ተከትሎ የሚጠበቅብህ ነገር መወሰን ነው። ከወሰንክ በኋላ ማድረግ ነው።
ስታደርገው በድርጊቶች ውስጥ ውድቀት ሊኖር ይችላል። እነዚህን ሶስቱን ነገሮች በማድረግ ውስጥ ያለውን ሀሳብ፣ ውስጥ ያለውን ፍላጎት ደስተኛ ሆኖ እንዲቀጥል ማድረግ አለብህ፣ ይጠበቅብሃል። አሁን ብዙዎቻችን አናደርጋቸውም እነዚህን ነገሮች። ከዛ ሁል ጊዜ ከራስ ጋር ጸብ ነው። ምን ሆነሃል ስንባል ሰዎች ሲጠይቁን እንዲህ ሆኜ ነው እንዲህ ሆኜ ነው ብለን አንናገርም፣ ግን በጣም ከራሳችን ጋር እንጣላለን። ፍላጎታችንና ድርጊታችን ሳይጣጣም ሲቀር ነው። ስለዚህ ዛሬ ቀለል ባይሉም ደስ ባይሉም ወደ ህልም የሚወስዱትን መንገዶች በማድረግ ራስን ደስተኛ አድርገው። ለራስህ ይቅርታ ማድረግና ከራስህ ጋር መግባባት የምትችልበት መንገድ አንዱና ዋነኛው ይሄ ነው። ደጋግመህ የምታደርገው ነገር ደግሞ ያንተ ሀብት ይሆናል። በነገራችን ላይ በጣም ማንበብ የሚወዱ ሰዎች አሉ፣ ፊልም ከማየት ይልቅ አይደለም። በጣም ፊልም ማየት የማያስደስታቸው መጽሐፍ ማንበብ የሚያስደስታቸው ሰዎች አሉ። አብዛኛው ሰው ግን መጽሐፍ ማንበብ የማይወድ ፊልም ማየት የሚወድ ነው። ቀለል የሚለውን ስለሚያደርግ ነው እንጂ ደጋግመህ ካደረግካቸው ሁሉም ነገሮች ያንተ ሀቢት ይሆናሉ፣ ያንተ ልማድ ይሆናሉ፣ ያንተ ፍላጎት ይሆናሉ እና ከራስህ ጋር ታርቀህ መኖር ትችላለህ። ቀለል አድርገው። ቀለል ካደረግከው እዚህ ምድር ላይ የሚገጥሙህን ነገሮች ሁሉ በበጎ ከተረዳሃቸው ለራስህ ይቅርታ ማድረግ ትችላለህ። ለራስህ ይቅርታ ስታደርግ ደግሞ እመነኝ ከፈጠረህ አምላክ ጋር መታረቅ ትችላለህ። ውስጥ ያለውን ኃይል ትረዳለህ ብዬ አምናለሁ። እነዚህን ነገሮች በማድረግ ራሳችንን በየጊዜው ከይቅርታ ጋር እንድናሳድግ ያስፈልጋል ብዬ አምናለሁ። ከህይወት ምክር ጋር አላዛር ነበርኩኝ። Like፣ subscribe እና share ማድረግ አትርሱ። አመሰግናለሁ።